እስኪ ዛሬ ክፍልፋዮችን በዝቅተኛ ሂሳባዊ ቃል መግለጽን እንማር። Reducing fractions to the lowest terms. Reducing fractions to the lowest terms. Okay፣ ዛሬ የምናየው ይሄንን ነው። ክፍልፋዮችን በዝቅተኛ ሂሳባዊ ቃል መግለጽ። ክፍልፋዮችን በዝቅተኛ ሂሳባዊ ቃል መግለጽ። Okay፣ መልካም። በጣም ቀላል ነው። እንደተለመደው ከእናንተ የሚጠበቀው እስከ መጨረሻው ድረስ መከታተል ብቻ ነው። Okay፣ ምሳሌ እስኪ ልስጣችሁ። ለምሳሌ example 1፣ እንዲህ ያለ ቁጥር ቢሰጠንስ፣ 18 24ኛ የተባለ ቁጥር ቢሰጠንና አቃሉት ብንባልስ፣ ወይም ደግሞ በዝቅተኛ ሂሳባዊ ቃል ግለጹት ይህንን ክፍልፋይ ብንባልስ? Well፣ በጣም ቀላል ነው። ሶስት ዘዴዎችን መጠቀም ትችላላችሁ። ከዛም በላይ በእርግጥ ዘዴዎችን መጠቀም ትችላላችሁ። እነሱን ሌሎቹ ዘዴዎች ሌላ ቀን አሳያችኋለሁ። ለዛሬ ግን በመጀመሪያ አንደኛውን ዘዴ ላሳያችሁ። ምን ማድረግ እንችላለን መሰላችሁ? 18ንም 24ንም ማካፈል የሚችል ቁጥር እናስባለን። ለምሳሌ ሁለት። ሁለት አሁን 18ንም 24ንም ማካፈል ትችላለች አይደለም? ስለዚህ 18 ሲካፈል በሁለት እናደርጋለን። ከዛ over እናደርግና 24ንም ሲካፈል በሁለት እናደርጋለን። Okay፣ 18 ሲካፈል በሁለት ስንት ይመጣል? 9፣ right። ከዛስ over እናደርግና 24 ሲካፈል በሁለት ደግሞ 12 ይመጣል። Okay፣ እንደምትመለከቱት 18 24ኛ ነበር የመጀመሪያ ክፍልፋይ። ከዛ ወደ 9 12ኛ አወረድነው። እንዴት አድርገን? 18ንም 24ንም በተመሳሳይ ቁጥር ማለት በሁለት አካፍለን ማለት ነው። ልብ በሉ፣ ላዕሉንም ታህቱንም በአንድ አይነት ቁጥር ነው ማካፈል ያለባችሁ። ላዕሉን በሆነ ቁጥር ታህቱን ደግሞ በሌላ ቁጥር ማካፈል አትችሉም። ይህ ሕግ ነው መረሳት የሌለበት። Okay፣ 9 12ኛ ላይ ግን መቆም የለብንም። እንደገና 9 12ኛንም ማውረድ ማቃለል እንችላለን። ከዚህ በላይ በስንት አካፍለን ከተባለ ለምሳሌ ዘጠኝንም 12ንም በሶስት ብናካፍለው ያለ ቀሪ መካፈል ይችላል። ልብ በሉ፣ ዘጠኝንም 12ንም በሁለት ለምሳሌ እናካፍል ብንል አንችልም። ዘጠኝን በሁለት ብናካፍል አራት አራት ይደርስና አንድ ቀሪ ይመጣል። ስለዚህ ዘጠኝ በሁለት ያለ ቀሪ መካፈል የምትችል ቁጥር አይደለችም። ስለዚህ ሁለትን እንተውና በሶስት ማካፈል ግን እንችላለን አይደል? ዘጠኝንም 12ንም በሶስት ብናካፍል ያለ ቀሪ መካፈል ይችላሉ። ምክንያቱም ዘጠኝም በሶስት ቢካፈል 12ም በሶስት ቢካፈል የሚሰጡት መልስ ምንድን ነው? ዘጠኝ ሲካፈል ለሶስት ስንት ነው? ሶስት አይደል? 12 ሲካፈል ለሶስት አራት። አያችሁ፣ ያለ ቀሪ ይሄም ሶስት መጣ፣ ይሄም አራት መጣ። ስለዚህ የመጨረሻው መልሳችን 3 አራተኛ ሆነ። ምክንያቱም ከዚህ በላይ ሶስት አራተኛን ወደ ታች ማቃለል አንችልም። ለምን ብትሉ ሶስትንም አራትንም በተመሳሳይ ቁጥር አካፍለን ያለ ቀሪ የምናገኘው ዝቅተኛ ሂሳባዊ ክፍልፋይ ከዚህ በኋላ ስለሌለ ማለት ነው። መልካም፣ ይህ የመጀመሪያው ዘዴ ነው። ቀጣዩ ዘዴ ግን በመተንተን ነው። መተንተንም እንችላለን። እንዴት ካላችሁኝ method two መተንተን አይደል? Method two እንጠቀምና መተንተንን ላሳያችሁ። Okay፣ 18ንም 24ንም እዚች ጋር እንጻፋት። ከዛ 18ን እንተንትነው እስኪ። 18 ማለት ሁለት ሲባዛ ሶስት ስድስት ነው አይደለ? እንደገና ስድስት ሲባዛ ደግሞ ሶስት 18 አይደል? ሁለት ሲባዛ ሶስት ሲባዛ ሶስት 18 ይሰጠናል። ምክንያቱም ሁለት ሲባዛ ሶስት ስድስት ነው። ስድስት ሲባዛ ሶስት ደግሞ 18 ነው። ከዛ over እናደርግና 24ንም እንተንትናት። 24ም ሁለት ሲባዛ ሁለት አራት ነው አይደለ? ከዛ ሲባዛ እናደርግና ሶስት ማድረግ እንችላለን። 12 ይሰጠናል። ሲባዛ አድርገን እንደገና ሁለት ማድረግ እንችላለን። እንደምታዩት ሁለት ሲባዛ ሁለት አራት ነው። አራት ሲባዛ ሶስት 12 ነው። 12 ሲባዛ ሁለት ደግሞ 24 ይመጣልናል ማለት ነው። እዚህ ጋር ደረሰ። Okay፣ ከዛስ የምናደርገው ነገር ምንድን ነው? አንድ አይነቶቹን ቁጥሮች ላይም ታችም ያሉትን አንድ አይነቶቹን ቁጥሮች ማጣፋት እንችላለን። ለምሳሌ ሁላችሁ እዚች ጋር ሁለት አለች አይደል? አንዷን ሁለት እዚች ጋር ያለችው አንዷ ሁለት ማጥፋት ትችላለች። ከዛ እዚች ጋር ሁለት ሶስቶች አሉ አይደለ? አንዷን ሶስት እዚህ ጋር ያለችው አንዷ ሶስት ማጥፋት ትችላለች። ስለዚህ ከላይ ስንት ቀረ? ከላይ ሶስት ብቻ ቀረ። ከስርስ ሁለትና ሁለት ቀሩ። ሁለት ሲባዛ ሁለት ቀሩ። ከዛ ግን መልሱ ምን ይሆናል ማለት ነው? ሶስት over ሁለት ሲባዛ ሁለት ስንት ነው? አራት አይደል? ያው ሶስት አራተኛ መጣ ማለት ነው። ግልጽ ነው። እዚህ ጋር ካገኘነው መልስ ጋር አንድ አይነት ነው። ሌላ method ተጠቅመን ስለሆነ የሰራነው ማለት ነው። ሶስተኛው method ግን cancellation ነው፣ ማጣፋት። Method three cancellation ወይም ማጣፋትም እንችላለን። Okay፣ ምን እያልኩኝ ነው? 18ንም 24ንም እንጻፋቸው እስኪ። 18 over 24 ያደል ጥያቄው? Okay፣ ከዛ እንዲህ ሲሰጠን እስኪ 18ንም 24ንም ማካፈል የሚችል ትልቅ ቁጥር እናስብ። ሁለቱንም ማካፈል የሚችል ትልቅ ቁጥር እስኪ እናስብ በአእምሯችን። ሁለቱንም ማካፈል የሚችለው ትልቁ ቁጥር ስድስት ነው አይደለም? አዎ፣ 18ንም 24ንም ያለ ቀሪ ማካፈል የሚችል ትልቁ ቁጥር ስድስት ነው። ስለዚህ እንደዚህ እናደርጋለን። 18 በስድስት እናደርግና እዚች ጋር እንጽፋታለን የምናገኛትን ውጤት። 18 ሲካፈል ለስድስት ስንት ነው? ሶስት አይደል? 24ንም በስድስት እናደርግና እችን አጥፍተን 24 ሲካፈል በስድስት ስንት ነው? አራት። ስለዚህ ይኸው መልሱ ሶስት አራተኛ ሆነ ማለት ነው። በስድስት ሶስት በስድስት አራት አምጥተን መልሱን ሶስት አራተኛ መጣ ነው። ግን በዚህ መንገድም ሰራነው፣ በ method ሁለትም ሰራነው፣ በ method one ም ሰራነው። መጨረሻ ላይ የመጣው ሶስት አራተኛ የተባለ መልስ ነው ልላችሁ ነው። Okay፣ መልካም። ሁለተኛ ምሳሌ ላሳያችሁ እስኪ። Example 2። ሁለተኛ ምሳሌ ልጨምርላችሁ። እንዲህ ይላል፣ 6 over 15 ይላል። ይህንስ እንዴት ነው የምትሰሩት? Well፣ ቅድም ባሳየኋችሁ መልኩ መስራት ነው አይደል? ቀላል ነው። ስድስት ሲካፈል በስንት ታስባላችሁ? ለምሳሌ ስድስትን በስንት ማካፈል ታስባላችሁ? ልብ በሉ፣ መርሳት የሌለባችሁ ስድስትን ለማካፈል የምታስቡበት ቁጥር 15ንም ማካፈል አለበት። ምክንያቱም ስድስትም 15ም በተመሳሳይ ቁጥሮች መካፈል ስላለባቸው። ስለዚህ ስድስትን በሁለት ስላካፈላችሁ ብቻ 15ም መካፈል ይችላል ማለት አይደለም። ስድስትን ለምሳሌ በሁለት ልታካፍሉ ብትፈልጉ ይቻላል፣ ያለ ቀሪ መካፈል ይችላል። ሶስት ሶስት ይደርሳል። ግን 15 ግን ለሁለት መካፈል አትችልም ያለ ቀሪ፣ ምክንያቱም ሰባት ሰባት ይደርስና አንድ ቀሪ ይኖራል። ስለዚህ ሁለት የሚለውን ቁጥር ትተውታላችሁ ማለት ነው። Okay፣ ሶስትንስ እስኪ እናስብ። ስድስት በሶስት ያለ ቀሪ መካፈል ይችላል ወይ? አዎ ይችላል። ሁለት ሁለት ይደርሳል አይደለም እንዴ? 15ስ በሶስት መካፈል ይችላል ወይ? አዎ ይችላል። አምስት አምስት ይደርሳል። 15 ሲካፈል ለሶስት አምስት ስለሆነ፣ ስለዚህ ስድስት ሲካፈል ለሶስት ታደርጋላችሁ። Over አድርጋችሁ 15 ሲካፈል ለሶስት ስታደርጉ የሚመጣላችሁ ውጤት ስድስት ሲካፈል ለሶስት ሁለት ነው። 15 ሲካፈል ለሶስት ደግሞ አምስት ነው። ሁለት አምስተኛ መጣ መልሱ ማለት ነው። ይሄንን በሁለተኛው method፣ method ሁለት፣ ያው MTD method የሚለው ቃል የሚጻፍበት አጭሩ መንገድ ስለሆነ ነው። እሺ፣ ሌላ ነገር እንዳይመስላችሁ። MTD ማለት method በአጭሩ ስለሆነ ነው። Okay፣ ስለዚህ ሁለተኛው method እንጠቀም። 6 over 15 ነው አይደለም? Okay፣ እንዘርዝረው። ስድስትን እስኪ እንበትናት። ስድስት ስትበተን ስንት ነው የምትሆነው? 2 times 3, right? Okay፣ 15 ሲበተን 3 times 5 አይደለም እንዴ? ስድስት ሲበተን ሁለት ሲባዛ ሶስት ነው። 15 ሲበተን ደግሞ ሶስት ሲባዛ አምስት ነው። ግልጽ ነው። ስለዚህ እዚህ ላይም ታችም ያሉትን ቁጥሮች ምን እናደርጋቸዋለን? እናጠፋቸዋለን አይደለም? ሶስት ነች አይደል? ላይም ታችም ያለች ቁጥር ሶስት ነች። ስለዚህ ሶስትን ሶስት ስታጣፋት ማንና ማን ቀሩ? ሁለት አምስተኛ ቀረች ማለት ነው። ስለዚህ እዚህ ጋር እንመጣና ሁለት አምስተኛ እንጽፋለን። ጨረስን። ቀላል አይደል? በጣም። Yeah። ሶስተኛው method ኣችን ምንድነው? Cancellation ነው ብያችኋለሁ። Method three cancellation ነው። Cancellation ኑንም ደግሞ ትልቅ ቁጥር አስበን ባሰብነው ትልቅ ቁጥር ሁለቱንም ላዕሉንም ታህቱንም አጣፍተን የመጡልንን ቁጥሮች መጻፍ ነው። ስለዚህ ስድስትንም 15ንም ማካፈል የሚችል ትልቁ ቁጥር ማን ነው? ሶስት አይደል? ስለዚህ በሶስት እንልና ሁለት ይመጣልናል አይደል? ስድስት ሲካፈል ለሶስት ሁለት ነው። 15ም በሶስት ሲካፈል ስንት ይመጣልናል? አምስት ይመጣልናል። ስለዚህ መልሱ ሁለት አምስተኛ ሆነ ማለት ነው። ቀላል አይደለ? በዚህ መንገድ ነው እንግዲህ ክፍልፋዮችን በዝቅተኛ ሂሳባዊ ቃል የምንገልጸው።
Reducing fractions to the lowest terms ማለት ይሄ ነው። Okay፣ ከመጨረሳችን በፊት እስኪ እናንተ የምትለማመዱበትን አንድ ጥያቄ ልስጣችሁ። Exercise እንዲህ ይላል ጥያቄው፣ 24 over 36 ይላል። እስኪ በዝቅተኛ ሂሳባዊ ቃል ግለጹትና comment ላይ አሳውቁኝ።